ነው። ይሄ ሌላ ወንጀል ላይ ሌላ ወንጀል ነው።
እግዚአብሔር ወረቀት የላቸውም ነገርኩ።
ነገር ግን
Boyfriend ዷ ነው፣ አብረው ኖረዋል፣ ይለያያሉ፣ ይጣላሉ ምናምን እሱ አይመለከተኝም።
ወረቀት አለ ያሳያሉ።
ይኸውልህ የእኔ ወንድም፣ እኔ ግን አሁን ይሄ የኔ ግቢ ነው። በእኔ ግቢ ይሄንንም እሷንም ስለማልፈልጋት እዚህ ግቢ፣ አንተ ግን የህግ አካል ስለሆን ግባና ልጅቷ ጤንነቷን ተገዳ እንደሆነ እዚህ የተቀመጠችው ያለ ፍላጎቷ ይሁን ዘመዷ አልሁን አልሁን የምትፈልገውን information እኔ ደጅ ሆኜልህ አንተ ጠይቅልኝ።
እኔ ለምን አላናግርም?
ልታገኝህም ልታወራም አትፈልግም። መጀመሪያ ሰላም ይፈልጋል። እሷም የተናገረችን ነገር ይሄ ነው። ሂድ አልኩህ፣ ሂድ አልኩህ።
አልወጣም። እግዚአብሔር እመታለሁ። አሁን ሰለቸኝ ከዚች ልጅ ጋር ማውራት። አንቺ ውጪ።
ምንድን ነው ያጠገበሽ?
እኔ እመታሻለሁ፣ በእውነት
እኔ እኮ ሰበብ ትሆንብናለች ብዬ እኮ ነው መለጠፍ ከብዶኝ አይደለም፣ ግን ሴት ልጅ በእጄ አላነሳም።
መድኃኒዓለም እንደው መድኃኒዓለም ኧረ
ኧረ ሂጂ።
ኧረ አንቺ ውጪ በእናትሽ።
አልወጣም። ይኸው ፖሊስ መጣ። ሂዱና ክፈቱ።
ለምን የምከፍተው? ሂጂ ክፈቺ።
ማነው ታዲያ?
አንቺ አለሽ እንዳመጣው
እንዴ? አሁን ይኸውልሽ ልትባች የነበርሽውን እነሱ ፊት ትደግሚዋለሽ። እሺ?
እደግመዋለሁ።
ልትሰድቢኝም የሞከርሽውን ስለ ፖሊስ የተናገርሽውን እያንዳንዱ ነገር እነሱ ፊት ትደግሚዋለሽ። እንዳትረሺ፣ አንተም እንዳትረሺ፣ አንቺም እንዳትረሺ። ታዲያሽ ትናገሪያታለሽ። ምን ብለሽ እንደነበረ ትናገሪያታለሽ። አብሼ ና ግባ፣ ና ግባ፣ ና አባት ና። እሺ።
ከህግ አካል ነው የመጣሁት። ወደ ጣቢያ ሄደን ቃል እንሰጠው ፈልጌ ነበር።
እሺ፣ እናመሰግናለን። በመጀመሪያ ቤታችን ስለመጣ የህግ አካል ስለሆንክ እናከብራለን። በመጀመሪያ መታወቂያህን አሳየን። ከዛ በኋላ ደግሞ እኛን ለማውራት መጥሪያ አሳየንና አብረን መሄድ እንችላለን።
እሺ፣ ይኸው።
እሺ፣ እሺ።
አዎ፣ መሄድ እንችላለን።
እነሱ ይሂዱ፣ እኛ ግን ሩታን እናናግራት አይሻልም?
ወንድም ይቅርታ፣ ባለቤት ያለችው እዚህ ነው።
ስርዓት
እሺ፣ ባለቤት
እሱን ህግ አካል ቦታ ሄደን እሱን ሌላ ታሪክ ነው። ይሄ የኔ ቢሆን ይቅርታ፣ ይሄ የኔና የሱ ቤት ነው። የኔና የሱ ቤት ህግ አካል ጠርቶ እናንተ ጠርታችሁናል አይደል? እኛ ወደዛ ቦታ እንዳለን ቤት በራችንን ቆልፈን ነው የምንሄደው። ማንንም በአንድ ሰው እዚህ ጋር
አናግረናት። ለምን መሰለህ? አንደኛ ከእሷ ምላሽ
By the way እናንተ ጋር እኔ case አለኝ። አላየኸኝም መሰለኝ እንጂ ባለፈው መጥቼ ነበር። አዎ case አለኝ። ለዛ ነው ምንም ያልመሰለኝ።
ፊትሽ አዲስ አልሆነብኝም።
አዎ thank you።
ስለዚህ መግባት እንችላለን።
አይ አትችሉም። ይሄ
ሰው ቤት መግባት አይችሉም አይደል?
የተፈጠረውን ነገር ሁለታችሁም ያለውን ነገር ከዚህም ጎን ከዛም ጎን ያለውን ነገር
እዛ ሄደን ማውራት ያለብን ሁላ
ካሜራውን ዝቅ አድርገው።
አይ ይሄ የኛ ነው፣ ህጋዊ ነው፣ የኛ ነው፣ የራሳችን
ምን ማለት ነው?
ቦታ ላይ እንደዚህ
የህግ አካል አይሆንም። ና ና፣ ዝቅ አድርገው።
እሺ፣ ዝቅ አድርገው፣ ዝቅ አድርገው።
አይሆንም። እሺ፣ በመቀጠል አንተ መግባት የፈለግከውን እናንተ ደግሞ መከልከል የፈለጋችሁን ነገር እያንዳንዱን ነገር ከሁለት ጎን ሆኖ ለማየት ወደ ህግ አካል ሄዳችሁ ቃል ሊሰጡ ፈልጋለሁ።
Thank you.
የተፈጠረውን ነገር እንድታስረዱ ፈልጋለሁ።
እናንተ ደጁን እኔ አንዴ ልጅቷን አይቼ
No, አንዴ እንደዛማ መሆን የለበትም። እዚህ ጋር ቆማ እሱ ቆሞ እኛ ገብተን እናናግር።
ይቅርታ፣ አንተ የህግ አካል
እናንተ የከለከላችሁበት ምክንያት ይኖራችኋል። እነሱ ደግሞ ማየት የሚፈልጉበት ምክንያት እሱ እንዳመለክተው ከሆነ ባለቤቴ ናት እዚህ ያለችው ደብቀዋታል ነው የሚሉት።
ስለዚህ እዛ ነው የምናወራው። እሷ ደግሞ እህቴ ናት። No, እህቴ ናት። የኔ የኔ እህት ናት።
ለእሷ
Okay።
እህቷ አይደለችም፣ ዘመዴ ነች ነው።
እህቷ ነች።
ሰላም ሰላም የሲፈን ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? እናንተም ደህና እንደሆናችሁ ተስፋ አለኝ ማለት ነው። ዛሬ መጥቻለሁ። ዛሬም አብርሽ ፖሊስ አመጡ ነበር። ፖሊሱ ግን ተመልሶ አብርሽ መጥተዋል ማለት ነው። እና ቤተሰቦች ምንድን ነው እሱ ግን አልገባኝም፣ ማለት አልገባኝም። የጠፋ አንድ ሰው እሷ ናቸው የጠፉ አሉ። እሷ ናቸው ሚስቶ የእሷ ሚስት የከለከሉ ነው አሉ። ግን ፍርዱ ለምንድን ነው ፍርዱ? ግን እኔ የሚመስለው አብርሽ በጣም አዛዘነኝ ዛሬ ማለት ነው። ግን ከከበላ ፖሊሱ ማለት ነው፣ ፖሊስ አይደለም ግን ያ አካል ስለሆነ በጥፍ መታ ማለት ነው። እውነት በጣም በጣም ነው ማዛዝነው እውነት በጣም ማለት ነው። እና ግን ሚስቷ ናት እኮ ሚስቷ ግን የከለከሉ ነው አሉ። ምንድን ናችሁ እናንተ? እናንተ እኮ ቤታችሁን አትኖሩም። እናንተ ምን አገባችሁ? እኔ የገረመኝ እኮ እሱ ነው። እና ጽጌ ማለት ነው ጽጌና እኔ የገረመኝ እኮ ዳኒ ምን ሆነ ነው? ዳኒ እኮ የገፈተረ ነው አብረሽ። እውነት በጣም ዛዛዘንን አብረሽ ዛሬ ማለት ነው። ዳኒ በጣም እየገፈተረ እየገፈተረ ማለት ነው። በቃ እኔ እንጃ ገና ተመልሶ የህግ አካልም ተመልሶ አብርሽ መታ ማለት ነው። ከዛን አብርሽ ማይ አታይም፣ እኛ ቤት አትገባም፣ ከዚህም በኋላ እዚህ እንዳትመጣ አለ ማለት ነው፣ የህግ አካል ማለት ነው። ስለዚህ ለምን እኮ ፍርዱ የማን ነው? እኔ ገረመኝ እንዴ ፖሊሶችም ቢሆን የህግ አካል ቢሆን እኮ ለምንድን ነው የሚፈርዱ? የጠፋ ያለው አብርሽና አብርሽ አይደለም የጠፋ ያለው ይሄ ዳኒና እቺ ዱባ ዱባ ነው ሚላት ማለት ነው። እሷ ናት እየጠፋችዋለሁ። ግን ዳኒ እኮ አብርሽ እኮ ምንም አላረግም። አብርሽ ተናዶ ግን ጽጌ ተናዶ ወደ ፍቅር ሄዶ ሁለት ቪዲዮ ሰርተዋል። ግን እሱም በቃ ታው ነበር አልሰራም እስካሁን ማለት ነው። እና ግን እሷ ይፈልጋታል ልጁ ለምን ይከለክላሉ? ለምን እናት አይደለም እሷ ግን እህት ነች እህትን ምናምን እያለች ነው። ግን ውሸታ ነው፣ እህቷ አይደለችም። ግን ምን አገባት ባላ ነው። በኋላች ልጅቷ ተነስታ እዚህ ላይ ፍቅረች ብዙ ዋጋ ተከፍለዋል። ብዙ ሰው ጠልተዋል። ብዙ ለእናተም ለአባታ ትታ ለፍቅር ብላ ወደ ቡታጅራ ሄዳ ነበረች በፊትም ቢሆን ማለት ነው። ግን አሁንም በተመልሳች ልጅ ምን አገባት ምን አገባች ብትልስ ምን ምን ያደርጋሉ? መሬት ላይ ይቀራሉ ማለት ነው። እናንተ ግን እሷና አብርሽና ሩታ አንድ ላይ ይመለሳሉ። ግን ዳኒና እቺ ስማ ሚስቷ ማለት ነው ይቀራሉ። ታውቃላችሁ ሩታ በጭራሽ በጭራሽ አብርሽ አትተም ተመልሳለች ማለት ነው። ግን እኔ እየገረመኝ አንዳንድ ሰው እኮ እሱ ተናዶ ማድረግ ይችላል። አብርሽ አሁን ተናዶ እሷ ለምን እሷ ጋር ትሄዳለች ብሎ እንደዚህ ማድረግ ይችላል። ፍቅር ጋር ማለት ነው። የድሮኝ ፍቅረኛ ብዬ ቪዲዮ መሰርቶ ለቀቀ። ሁለት ቪዲዮ ነው ተሰሩ እና ስለዚህ እሱም ግን ጥፋተኛ ነው፣ ጥፋት አለ። ስለዚህ እሱም ተናዶ ቢሆን ይችላል። ማን ነው ይቃል? እሷ ለምን ቤተሰብ ጋር እሱ የቶ ጋር እሱ ቤተሰብ አለው። እሷ ለምን አልሄደችም? አሁን ጋሬ ዛሬ በጥፍ ትላንትና በጥፍ ዛሬ በጥፍ። ኧረ ኧረ ፈርጃ ኧረ ፈርጃ ሚስቱ የእሷ ሚስት ላይ ህጋዊ አይደለም። ሚስቴ ህጋዊ ነው፣ ግን ሚስት እሱ ህጋዊ አይደለም ፍቅረኛ ናት አለችው ማለት ነው። ግን ቪዲዮ ድረስ አለ እሱ ቪዲዮ አለ የሰማንያ ያረገበት ቪዲዮ አለ ሰ እና ስለዚህ ህጋዊ አይደለም። የትም ቢሆን ፍቅረኛ ቢሆን ህጋዊ ነው፣ በቃ አለቀ። እና ስለዚህ እናንተ ምን አገባችሁ? ቤታችን ቁጣችንም ዳኒ እኮ እንዲህ ዳኒ እኮ ጥሩ ሰው ነበር እኮ። አሁን ምን ሆነ ነው ዳኒ? ምን ሆነ ነው? ከዛን ጽጌ እውነት ጽጌ እኮ ጽጌ እንደዚህ ያለች እኮ መጀመሪያ እየፈራች የፈራች ያለች ማለት ነው። እና ፖሊስ መጣ ስልም በቃ አንቀጠቀጠች መናገር ማለት ነው። መናገር ጀመረች ማለት ነው። እኔ ሳቅኝ የሳቁኝ እኔ ጽጌ ላይ ነው እውነት። እሷ ግን በፊትም ቁጭ ብላ ማለት ነው ቁጭ ብላ ዝም ዝም ማለች። ከዛ በሩን ኳንኳ ስል ክፈቱ ስል ያው ያው ፖሊስ መጣ፣ ያው ያው ፖሊስ መጣ አለች እና ገረመኝ እሱ ላይ ማለት ነው። እና ግን ሁሉም ዳኒም አንቀጠቀጠ እኮ ተቀጠቀጠ ማለት ነው። እና በቃ በሰላም ሰላም ሰላም አሉና እና በቃ ዳኒ ይሄ እንደ ያው ያስፈራል ያስፈራል ግን ያስፈራል። እውነት ነው ፖሊሱ ያስፈራል። ግን እንደዚህ ከዚህ እንደዚህ ለምን ጥፋቱ የመጀመሪያ የጠፋ ግን በኋላ ላይ ተመልሶ ለራቁታ እንዳይንቀጠቀጣል ማለት ነው። እነዚህ ስለዚህ ጥፋተኛ ያሉ ዳኒና ሚስቱ ና ሚስት ዳኒ ማለት ነው። ሚስት ናት ወይስ ምንድን ነው? እናት ነው ሚስት ናት? እሱ ነው ጥፋተኛ ያሉ ማለት ነው። እና እሷ ግን ያስፈራላት። እኔ እፈራለሁ እሷ እንደዚህ ሲያይ ማለት ነው እፈራለሁ። እውነት ጉልበት እያለት ትመስላለች ማለት ነው። እና እኮ ጥጌ እኮ አንቀጠቀጠች እኮ። ወይኔ ጉድ፣ ወይኔ ጉድ! ድራማ ነው ወይስ እውነት ነው ይሄ? እንደዚህ ግን እኔ እንጃ። እንዴ ሰው እኮ ኢትዮጵያ ላይ ሰው የለም እንዴ? ሚዲያ ላይ ካሜራ ደቅነው እንደዚህ መደባደብ፣ ካሜራ ደቅነውም እንደዚህ መሳደብ፣ እንደዚህ መገፈተር ምንድን ነው ይሄ ሁላ? አብሮ ጠጡ፣ አብሮ ተኝቶ፣ ቡና ቤት ድረስ ሄዶ አብሮ ተጫውቶ አሁን እንደዚህ ማድረግ ቆንጆ ነው ብላችሁ ታስባላችሁ እናንተ? አረ ጥሩ አይደለም እናንተ። ጎደኛ እንዳታበዙ እውነት መናገር ማለት ነው። ጎደኛ ጭራሽ አስፈልጋችሁም አስፈልጋችሁም ማለት ነው። ብቻችሁን አሪፍ ነው እውነት መናገር ማለት ነው። እና በጣም ከባድ ነው እውነት መናገር፣ አረ ጉድ ነው። እና ስለዚህ በቃ እሷም በጣም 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 ማለት ነው፣ በጣም ከምላችሁ በላይ ማለት ነው። እንጂ የተሰከረ ሰው እንደዚህ እንዴት ይሆናል? በቃ እንደዚህ ትሆናለች እኮ እቺ የዳኒ ሚስት። የተሰከረ ሰው እኮ ዝም ብሎ ሰው መቀጠቀጥ፣ ሰው ማነቅ ምንድን ነው? ምንድንሽ አንቺ እንዴ? ሰው አይደለሽም እንዴ? ትልቅ አይደለሽም እኮ፣ ሁሉም ትበልጣለች እኮ፣ ዳኒም ትበልጣለች። በቃ ጥጌም አብርስም በእድሜ ትበልጣለች። ምንድን ነው እንደዚህ ያደረገሽ አንቺ? አንቺ ኧረ አሮጊቷ ናት እኮ፣ ትልቅ ናት። እንዴ ትመስላለች እኮ፣ ስንት ልጆች አላት። እኔ ወሳ አራት ወይሳ ከአራት በላይ ነው እውነት። እንዴ ምንድን ነው እንደዚህ የሚያደርግሽ አንቺ? እንዲህ በስነ ስርዓት ማለት ነው። በስነ ስርዓት ሁሉም ነገር በስነ ስርዓት ይሆናል። ሁሉም ነገር በስነ ስርዓት ይሻላል። በስነ ስርዓት ይሆናል ማለት ነው። ለምን አንቺ አሁን ብስም ሩታም ስታጠፋ ወይስ አብርሽም ካጠፋ አንቴ እንደዚህ እንዳታረግ አንቺም እንደዚህ እንዳታረግ ብላ መታረቅ ነው እንጂ አንቺ በቃ እሷ እንደዚህ እንዴት እንደዚህ እሷ ሚስት ነው ቢሆን ሁሉም ሰው ይጣላል እኮ፣ ሁሉም ሰው ይጣላል፣ ይታረቃል። እና አንቺ ግን መቴ እሱን እንጃ ምን አገባሽ እንዴ? ቢጣሉም ባልና ሚስት ናቸው። አንቺ ምን አቃጥለሽ? ምንድን ነው የሚያቃጥልሽ እኮ እንዴ? እኔ የገረመኝ እሱ ነው እኮ እውነት መናገር ማለት ነው። ምን አቃጥለሽ እናቴ? ምን ነው ዝም ከወደደሽ ዳኔ ከባሌ ነው ያልሽ ቁጭ አትልም? ቤትሽ የሞቀ ቤትሽ ከፈለሽ ቪዲዮ መሰረት ከፈለሽ ወይስ ቪዲዮ መሰረት ከፈለሽ ዩቱብ አለ ስሪ። ምንድን ነው ማንቆጨቆጭሽ እንደዚህ ማድረግሽ አንቺ? እና ቤተሰብ እውነት መናገር እኔ ከዚህም በፊት ማን ነው አብርሽ ዳኒ በጣም ነው እውነት እኔ እንጃ በጣም ነው የምወደው። በጣም ነው ቪዲዮ ማየት በጣም ነው የምወደው ከዚህም በፊት ማለት ነው። ግን አሁን ተበላሸ ተበላሸ እኮ እውነት መናገር ማለት ፍጥጥ ያለ ማለት ነው። ፍጥጥ ጎን ጎን እሷ ቂጠ ስር ሆነ ቂጡ ስር ሆነ ማለት ነው። ይሳድባል ማለት ነው። ይገፈትራል ዳይ ማን ነው አብርሽ ማለት ነው። እንዴ እንደዚህ ማድረግ አይደለም እኮ፣ ጥሩ አይደለም። እውነት መናገር ጥሩ አይደለም።